እንኳን ደህና መጡ ወደ እምዬ ሀገሬ ቻናል። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።
ግልጽ ነገር የምነግራችሁ ካለ የኢትዮጵያ ልጆች እውነት የአዳምና የሔዋን ፍጡር ከሆነ የኢትዮጵያ ብሔርተኝነት ይቁም እንበል። በቃ እንቁም፣ በቃ ይቁም፣ ብሔርተኝነት ይቁም በቃ።
ትግራይ ውስጥ ሰው ተረጋግቶ ወደ ሰላማዊ ኑሮ ተመልሷል። በጀግናው የመከላከያ ሰራዊታችን በተደረገ የህግ ማስከበር ስራ አሁን ላይ አንጻራዊ ሰላም ተገኝቷል። ለዚህም ማሳያው ሰው ያለ አፋኝ አስገዳጅ ሀሳቡን በነጻነት እንዲህ መግለጽ ችሏል።
ኣነ ብቻ እየ ዝፈልጠልኻ፣ እስኻ ዓዲ ክትመርሕ
እኔ ብቻ አውቅልሃለሁ በሚል እሳቤ ነበር ትግራይ ትመራ የነበረው። ወጣቱ ጦርነት ውስጥ እንዲገባ ሲገደድ ነበር የኖረው። አሁን ያለነው በ21ኛ ክፍለ ዘመን በመሆኑ ወጣቱ ጥሪያቸውን እንደ በፊቱ አልተቀበለውም።
ሓደ ናይ ዩኒቨርሲቲ መምህር ኮይኑስ ፕሮፌሰር ተባሂሉስ።
አንድ የዩኒቨርሲቲ መምህር የሆነም ፕሮፌሰር የተባለ ሰው በሚዲያ ቀርቦ ጥላቻን መስበክ፣ ሂድና ተዋጋ፣ ተጋደል እያሉም ለሌላ መስዋዕትነት ሲቀሰቅስ መስማት የማይጠበቅ ተግባር ነው። የትግራይ እናት አምስት ልጆችን ገብራ ዛሬም ጎዳና ላይ ናት።
2 ዓመት ኣብ ትግራይ ዝነበሩ ሚድያታት።
ባለፉት 2 ዓመታት በትግራይ የነበሩ ሚዲያዎች ጦርነትና ችግርን ብቻም ሲሰብኩ ነበር። ወጣቱን ለችግር ለሞትም ሲዳርጉ ነበር።
ዘመድ ለለዎም ኣብ ዝኾነ ቢሮ ዝፈልጥዎ።
የስራ ቅጥርና ምደባ በዘመድ ነው። ወጣቱ በተማረበት የመቀጠር እድል አልነበረውም። ለምሳሌ በኤፈርት ውስጥ ዘመድ የነበራቸው ብቻ ነበሩ ሲቀጠሩ የነበረው።
ይህም በመሆኑ ትልቁ ኢትዮጵያን የማተራመስ ሴራዋ የከሸፈባት ግብጽ አሁን ደግሞ ታላቁ የህዳሴ ግድብ ወደሚገኝበት መተከል ቤንሻንጉል ፊቷን ቀጥታ ያዞረች በሚመስል መልኩ አጀንዳ ፈጥራ መንግስት ማስተዳደር አልቻለም የሚሉትን አይነት የውሸት ትርክት በህብረተሰብ ውስጥ ለማስረጽ ደፋ ቀና ማለቷ አያስገርምም። ቢያንስ ግብጽ ጠላታችን እንደሆነች በግልጽ እናውቀዋለን። ግና እነዚህ የሀገር ውስጥ ነቀርሳዎች የወዳጅ ጠላት ምን ይሉታል? ርዝራዝ ጁንታዎቹን ለማለት ያህል ነው። ለኢትዮጵያ ተቆርቋሪ መስለው ግን ስራቸው ኢትዮጵያን ከግብጽ ጋር ተባብረው ማተራመስ፣ በትህነግ የስልጣን ጊዜ ላይ የለመዱትን ሌብነት አሁን ላይ ስለቀረባቸው ሌብነት ታወቀብን ካሁን ካሁን ተያያዘን አይነት የፈሪ ዱላ አህያውን ፈቶ ዳውላውን ምንም ማድረግ የማይችሉትን ልካቸውን የሚያስገባቸውን መንግስት እያለ የንጹሐንን ንብረት ማውደም፣ ማንገላታት፣ ማፈናቀል ከፍ ሲልም በአሰቃቂ ሁኔታ ግድያ ሲፈጽሙ አይተናል። ይህ ሁሉ ግብጽ እያደረገች እየተጋች ያለችው እኩይ ተግባሯ መንግስት በህብረተሰቡ ዘንድ ተአማኒነት እንዲያጣ ከፍተኛ ስራ ለመስራት፣ በሀገር ውስጥ ያሉትን ተቃዋሚ ነን ባዮች አቅም አጎልብቶ ለተቃውሞ ማነሳሳት፣ ግጭት፣ እርስ በርስ ማጋደል፣ ኢትዮጵያን በመከፋፈል አንድነታችንን ማሳጣት። ሁላችንም ኢትዮጵያኖች ምን አይነት ሀገር በቀል የሆኑ መፍትሄዎች እንድንሻገር ያስፈልጉናል ከተባለ አባይ እየተገነባ ያለው በሀገር ውስጥ በሚሰበሰብ ገቢ በመሆኑ ሁላችንም የሚጠበቅብንን ማዋጣት ይኖርብናል። ከምንም በላይ አሁን ላይ ሀገራዊ አንድነታችንን ማስጠበቅ፣ ምክንያቱም ግብጽ እየፈለገች ያለችው መከፋፈላችንን ስለሆነ አገር አተራማሽ በጥባጭ አገር ጠሎችን በህብረተሰቡ ውስጥ ተሰግስገው ያሉትን ለህግ አሳልፎ መስጠት፣ በመጨረሻም አባይ የኔ ነው የሚለውን ሀሳባችንን ያለ ልዩነት ልናስተናግድ ይገባናል። ምክንያቱም ሀገር ማለት እኛ ሁላችን ስንደመር አንድ ላይ ስንሆን ስለሆነ። የዛሬን አበቃሁ። ቸር ይግጠማችሁ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።